ብለን ነው የምናምነው። አላህ የሚባል ነገር
እውነት በጣም ነው የሚያሳዝነው። ከእነዚህ ስዕሎች ጋር የእኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ።
ፎቶ ከዚህ ጋር ይቀናበር፣ ከዚህ ጋር ይቀናበር የማለት ስልጣን የለሽ። ምንም አታመጭ። ከፈለኩት ጋር አቀናበር ያንቺ ፎቶ post ምንም አታመጭ። ለዛውም ቲክቶክ ላይ። ምክንያቱም ይሄ እንዲቀናበር ካልፈለግሽ ሚዲያ ላይ መውጣት አለ።
ሌላው ደግሞ ይመጣል ከአንተ super። አይ ዮናስ፣ እንድትስቅ አይደለም።
No፣ የሰው ልጅ ፍጹም ሆኖ አልተፈጠረም። You know what I mean? ዛሬ ስለተናገርክ ምናምን አይደለም ኡስታዝ።
That's why I'm giving you advice.
እናውራ ከተባልን እኔ አንተ ሰው ተናግሬ አላቅም ብለህ ታስባለህ? ሰው የሆነ ስድብ ተሳድበህ አታውቅም አንተ? እስቲ እንነጋገር።
Me, when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው እኔ እንደ ሰው ገብቶኛል።
አንተ ደግሞ በተራ እየጠየኩህ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም።
አንድ ጊዜ የኢትዮጵያ
ይሰማል።
ይሰማል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሀቅን በተከተሉ ሰዎች ላይ ሁሉ ሰላሙን ያውርድ። ምንድነው፣ ቲክቶክም ሆነ ሌሎች ሚዲያዎች ብዙ ነገር የምንታዘብባቸው ናቸው። እኛ እዚህ ሀገር የኖርን ሰዎች ማንወጣና የውጩን ማናይ፣ እናንተ ግን ውጭ ምን እንዳለ እያሳያችሁን ነው። ጥቂት ነጥቦች ለማስታወስ ያህል ነው ለእናንተ። ከዚህም ውስጥ አንዱ ምንድን ነው፣ ውጭ ያላችሁ ኢትዮጵያውያን እባካችሁ ያለንበትን ተጨባጭ ወቁልን። ዛሬ ኢትዮጵያ ላይ ማለት ርችት ቢተኮስ ማን ተገደለ የሚባልበት ነው። ርችት እንዳይመስላችሁ። የሆነ ድምፅ ጣውላ ዶዋ ቢል ሰው ሞተ የሚባልበት ሀገር ላይ ነው። ስለዚህ የምትወያዩትን በብዛት ስለ እድሜ ይወራል። እገሌ እኮ ትልቅ ሰው ነው፣ 40 ሞልቶታል ይባላል። ሰውን ሰው የሚያሰኘው እድሜው አይደለም። አንድ አባባል አለ። አንድ ሰው በ25 ዓመቱ አንቱ ይባላል፣ በ70 ዓመቱ አንተ ይባላል። ሰውየው አደጋ የተዳረግነው በምን የተነሳ ነው? እውቀት የሌላቸው ሰዎች ከፊት መጥተው እዩዋቸው እስቲ ሚዲያዎቹን። ፌስቡክ ምን ይላል? "What is on your thought" ይላል። ምንድን ነው እያሰብክ ያለኸው ይላል። ሰውየው ዝም ብሎ የመጣለትን post አድርጎ ይወጣል። ይሄ ንግግሬ ጌታዬ ዘንድ ያቃርበኛል ወይ? አገሬን ይጠቅማል ወይ? ሌሎችን ይጎዳቸዋል ወይ? እኔ የተናገርኩት ንግግር፣ እኔ የፖሰትኩት ፑሰታ ሌሎችን እዛ ያሳርዳቸዋል ወይ? አይልም ይላል። እስቲ ይሄን ታዘቡልኝ ወንድሞቼ። አብዛኛውን ጊዜ የምንሰራው ስራ በጣም የከፋ ነው። ያው like ከበዛ፣ follow ከበዛ ለእኛ ምንም አያሳስበንም። አላደግንም ገና። እድገት ማለት ሰው በምግብ ከሚያድገው በላይ በአስተሳሰብ ነው ሊያድግ የሚገባው። ለምሳሌ በእኛ በኢስላም፣ ያው በእኛ እያልኩ ነው ማወራው፣ ስድስቱ የእምነት መሰረቶች የሚባሉ አሉ። በአላህ ማመን፣ በመላእክቶች ማመን ይልና ውስጡ ሲገባ መላእክቶችን ከብርሃን ፈጠራቸው፣ ክንፍ አላቸው እንልና አይበሉም አይጠጡም፣ አምልኮም ደግሞ አይገባቸውም፣ እንዲህ እንዲህም በእነሱም ስም አንምልም እንላለን። ክርስቲያኖች ጋር ደግሞ ሲካሄድ ገብርኤልን ይላሉ። ሁሉም የየአንግሉን ይዞ ግን እየኖርንባት ያለችው አገር ምን ትመስላለች? ክርስቲያኑ ሙስሊሙ ጋር ሳይደርስ፣ ሙስሊሙ ክርስቲያኑ ጋር ሳይደርስ በምን ጉዳይ? በእምነቱ ጉዳይ። ከዛ ውጭ ባለውስ? ከእምነቱ ውጭ ባለው ጉዳይ መረዳዳት ያለበትን ረድቶ ይቺ አገር አንድ እርምጃ ወዴት ትራመድ በሚባልበት ጉዳይ ላይ ደግሞ አብሮ ይሰራል። ዛሬ ያለንበት ደረጃ ግን እዚህ ላይ አይደለም። ስነ ስርዓት የሚባል ጉዳይ ላይ አለ። ስነ ስርዓት ሁለት አይነት ነው። ሰዎች ጣቱን የሚበላ ሰው፣ አንገቱን የሚደፋን ሰው አቤት የዚህ ሰውዬ ስነ ስርዓት ይላሉ። ስሙን ቀይሮ ግን social media ላይ ጋላ ብሎ ይሳደባል። ወለጋ ላይ ሌሎች ይታረዳሉ። ሌላው ይገባል ቆምጬ፣ ሌላው ይገባል 11 ቁጥር ምናምን ይላል። ምንም የማያውቁ ሰዎች በመንገድ ላይ እየሄዱ ባሉበት አደጋ ይደርስባቸዋል። ይሄ ነው ስነ ስርዓት። ስነ ስርዓት ማለት ጨንና ቀለማው ጨንና ቀኑ ጨለማውና ቀኑ ለሱ አንድ የሆኑለትን ጌታ ሁሉ ቦታ መፍራትና መጠንቀቅ ነው። ከኔ አፍ የምትወጣዋ ቃል የማንን ህይወት ታስከፍላለች? ምክንያቱም አገራችን ህይወት ነው እየከፈልን ያለ ነው። እናንተ ተመችቷችኋል። የእናንተ ብር ገና inflate አላደረገም። ከዛ ልካችሁ ብር ማሰራት፣ ቤት ማሰራት ትችላላችሁ። እዚህ የቤት ኪራይ መክፈል እያቃተው ሰው ውጣ የሚባልበት ሀገር ላይ ነው ያለ ነው።
ሁለተኛ ስነ ስርዓት ማለት ደግሞ ሰው ከሰው ጋር እንዴት ብሎ ይኖራል? እኔ ፍርድ ቤት ሄጄ አላቅም። ጓደኞቼ አንዴ ታስረው ፍርድ ላይ ሄድኩኝ። ከኔ ጓደኞች ፍርድ በፊት አንድ እናት ተነሱ። በጣም ትልቅ ሰው ናቸው። ምን አሉ? ምንድን ነው የሚከሱት ተባሉ። ልጄ በፍልጥ መቶኝ ነው ብለው ነጠላቸውን ከፍተው አሳዩ። ኢትዮጵያችን ናት፣ ያለንበት ይሄ ነው። ይሄ ልክ freedom of speech እየተባለ ልጅ እናቱን በአጠና ገርፎ ፍርድ ቤት ውስጥ የቆመበትን አይተናል። ግዴታ ሙስሊም ነው አትበሉኝ። ክርስቲያን ከሆነ ነጸብራቁ ነው። ምክንያቱም ማንኛውም ሙስሊም ክርስቲያን ጓደኛ አለው፣ ማንኛውም ክርስቲያን ሙስሊም ጓደኛ አለውና ማለት ነው። አገራችን ከስነ ስርዓት ደረጃ እዚህ ደርሳለች። እኔ ፒያሳ ነው ተወልጄ ያደግኩት። ድሮ ሃንግ የሚባል ላቦሮ፣ ኪስ ማውለቅ፣ ምን እነዚህ ሁሉ ነገሮች የነበሩ ናቸው። ዛሬ ግን የራይድ ባለ ታክሲን ምን እንደሆነ እንደሚገዛ ይታወቃል። ወይ አረብ ሀገር ሄዳ ወይ ካጎት ተበደር ተብሎ አባት dialysis እያደረገ ነው ውጣና ስራ በተባለበት ሌቦቹስ እንዴት እዚህ ደረጃ ደረሱ? አንድ መኪና ለመውሰድ ሰው መግደል ደረጃ እኮ ከደረሱ ስታንዳርድ የሀገሪቱ ስታንዳርድ ወድቋል። አገሪቱ ላይ ስለ ህንፃ ይወራል፣ ስለ ስልጣኔ ይወራል። ህዝብ ግን አልሰለጠነም። ለዚህም ሲባል አንዱ ይነሳል፣ እንደ ቁንጫ ብድግ ይላል፣ የሰው ሃይማኖት ይሳደባል።
አንዴ ኡስታዝዬ ይቅርታ ኡስታዝ።
እሺ።
ኡስታዝ አንዴ እዚህ ጋር ክርስቲያን አስገቡ የምትለው ክርስቲያን ገብተን ስንወያይ ነበረ። በጣም ሀሳብ ስንለዋወጥ ነበር፣ ሀሳብ ስንቀያየር ነበረ። አሁን ደግሞ ሙስሊሞችን አስገብቼ ከሙስሊሞች ጋር እየተወያየው ነው እንጂ ክርስቲያን የተዋህዶ ልጆች ሳይገቡ ሳንወያይ ቀርተን አይደለም። ስለዚህ በተደጋጋሚ ስለጻፋችሁ እሱን ልንገራችሁ ብዬ ነው። እሺ ከይቅርታ ጋር ቀጥል ኡስታዝ።
እሺ፣ ልክ እንደዚህ በቃ የስነ ስርዓት ጉዳያችን እየተበላሸ መጣ። ከዚህም አልፎ ሃይማኖት በጣም sensitive issue ነው። እኔ ለምሳሌ ዒሳ ኢየሱስ ማለት ነው አላህ ቁርአን ላይ በምን መልክ እንዳነሳው አንስቼ ሃይማኖቴ ላይ ደጋግሜ አስተምራለሁ። ነቢዩ ሙሐመድን እኮ እንደዚህ ነው ያላቸው፣ አይወልድም አይወለደው የሚለውን concept ስናስረዳ፣ ይሄ ግን እዛ ጋር የመጨረሻ provoke በሚፈጥር መልኩ መሆን የለበትም። ነጥቧን ነው አስተምሬ ማለፍ ያለብኝ። ለዚህም ሲባል ስለ ሃይማኖት እውቀት የሌላቸው ሰዎች ብቅ ሲሉ ከፊት ሊያስተምሩ አይደለም የሚመጡት፣ እሳት ሊጭሩ ነው።
ትክክል።
እሳት ሊጭሩ ነው። ያ እሳት ደግሞ መብረጃ የለውም። የሆነ ቦታ ላይ ኃይል አለ ማለት አማራ ክልል ላይ ኦርቶዶክሱ ይበዛል ቢባል ሌሎች ክልሎች ላይ ደግሞ ኦርቶዶክሱ minority ነው። ኢትዮጵያ እንዲህ ሆና ነው mix የተደረገችው። ስለዚህ ስለ ሃይማኖት ሊያወሩ የሚገባቸው ሰዎች ራሱ የሃይማኖቱ know-how ያላቸው ሰዎች ናቸው። በማሾፍም መልክ ይሁን በምንም መልክ ይሁን የሆነች ነገር ትለቀቃለች። ቀላል ናት። Social media ማዋረድን ይፈቅዳል፣ ማዋረድን ይፈቅዳል። በጣም የተገረምኩት እናት እንደዚህ ትሁን የሚለው ስድብ ድሮም ነበረ፣ በደርግ ጊዜም ነበር፣ በኢህአዴግ ጊዜም ነበር። ሚዲያ ላይ ግን ብቅ ተብሎ እናትህ ላይ ከፈረስ አልፎ የአህያ ይግባላት ምናምን የሚባል ግን እኔ አፈርኩኝ። በቃ አንደኛ ኢትዮጵያዊ ወዴት ነው እየሄድን ያለ ነው?
እውነት ነው። ዘገን ነው።
ተናዶ ነው ወይ ደግሞ እንዳይባል live እንገናኝ እገሌን live እኮ ሰው ሲናደድ የሚፈጽመውና live ወጥቶ አስቦበት ነጥብ ይዞ እንትኖች እንዲህ ናችሁ እንትኖች እንዲህ ናችሁ ለማለት ሰው live ላይ ይገባል። Live ላይ እኮ የሚገባው በጣም urgent ጉዳይ ሲኖር live የመጣሁት ዛሬ እገሌ የሚባል የታመመ ሰው አለ፣ እንዲህ እንዲህ አለ፣ ይሄን እናድርግ፣ እዚህ ቦታ የተፈናቀሉ ሰዎች አሉ፣ እንዲህ እንዲህ እናድርግ ለማለት ነበረ። ነገር ግን በሃይማኖትም ጉዳይ በሀገርም ጉዳይ እውቀቱ የሌላቸው ሰዎች ይገባሉ። ልብ በል፣ ሶማሌ ሲታይ እዛ ጥግ border የያዘ ነው። ያለ ሶማሌ ኢትዮጵያ አትኖርም አበደን። ምክንያቱም ኢትዮጵያ ኤክስፖርት የምታደርጋቸው የቁም ከብት በለው ምን በለው በበርበራ port ነው የሚወጣው፣ በጅጅጋ በኩል በሐረር በኩል። ትግሬዎቹ የራሳቸው contribution አለው፣ አፋሮቹ የራሳቸው contribution አለው፣ አማራም ኦሮሞም ሁሉም። ነገር ግን እኛ እውቀታችን ጠባብ ስለሆነች በሚያሳዝን ሁኔታ ማለት ነው ሁሉ ሰው ዩኒቨርሲቲ ግባ አይባልም። ሰው ሰው መሆኑ ብቻ ቆም ብሎ እንዲያስብና እቺ ንግግሬ ምን ታመጣለች፣ ይሄ ነገር አገሪቱ ላይ ያለውን ያባብሰዋል ወይንስ ያረግበዋል የሚለውን ቆም ብሎ የማያስቡ ሰዎች በጣም ብዙ follower አላቸው። ይገባሉ፣ ይተኩሳሉ። እነሱ ከተኮሱ በኋላ ግን ማስቆምም አይቻልም። ከበድ ወዳለ ሁኔታ እንሄዳለን።
እና እኔ የምመክረው ማለት ነው፣ ሙስሊሞች ቁርአን ምን እንደሚመክረን እናውቃለን። ሌሎች ሃይማኖቶች የሚያመልኳቸውን አላህ ነው የተናገረው በግልጽ፣ አትስደቡባቸው። Reason ኡን ደግሞ ነገረን። ምን ሲል? ፈየሱቡላህ፣ አላህን መልሰው ይሳደባሉ ያለ እውቀታቸው አለ። እኛ ሰዎች ጋር ሄደን መወያየት ካለብን በንጽጽር ላይ እውቀት ያላቸው የምናውቃቸው ወንድሞቻችን አሉ። ማንክደው የሰው እውቀቱ ከእውቀቱ ይለያያል። እኔ አንድ ትምህርት ባስተምር ስለ ንጽጽር ግን እውቀት የለኝም። ንጽጽር ቦታ ሲባል ሄጄ መስማት attendee መሆን እንጂ የሚጠበቅብኝ ያለ እውቀቴ ብገባ እዛም ጋር አበላሻለሁ። የሚያስተምሩት ግን እውቀቱ ያላቸው ግን መጽሐፍ ቅዱሱንም በደንብ ያነበቡ፣ ከቁርአን ምን ይላል የሚለው የሚያውቁት ሰዎች፣ በነዛ በኦርቶዶክሶቹም በኩል በፕሮቴስታንቶቹም በኩል እውቀት አላቸው የሚባሉ ሰዎች ብቻ ይግቡና ምን ያደርጉ? ያስተምሩ፣ ይማማሩ። ከነሱ ውይይት እኛ እንጠቀማለን። ለምን? እውቀት ያለው ሰው እውቀት እንደሌለው ሰው አይደለም። Dialogue ኡ ራሱ እሳት የሚጨርስ ሳይሆን የሚሆነው የመማሪያ ነው የሚሆነው። ዛሬ ባለንበት እስቲ እዩ። ይገባል አንዱ ድሮውንስ ከከብቶቹ ምን ይጠበቃል ብሎ ኦሮሞ ዜጎቻችንን ከብት ሲል ይጠራል።
ትክክል።
ይሄ እኔ አሁን ነገርኳችሁ፣ በአባቴም በእናቴም አማራ ነኝ። ሰማይ ዝቅ ብትል ምድር ከፍ ቢል ማልቀበለው ንግግር ይሄንን ነው።
ትክክል።
ሰውን ከብት ብሎ መጥራት። ከዛ እዛ ጋር ተናደው የሆነ እርምጃ ሲወስዱ እንዴት ሰው እንዲህ ያደርጋል ይባላል። መጀመሪያ እኛ በዘርም ይሁን በሃይማኖትም ይሁን provoking step ኡን ልንወስድ አይገባንም። ሰውን provoke ልናደርግ አይገባንም። Social media ላይ ሁሉ ሰው post እንዲያደርግ እኮ አስገዳጅ ነገር አልመጣበትም። Post ማድረግ እኮ ግዴታ አይደለም። Post ማደርገው ጌታዬ ዘንድ የሚጠቅመኝ ነው ወይ? ይሄ ጉዳይ አገርን በጠቅላላ የሚያነቃንቅ ነው ወይ? ሁላችንንም contribute አድርገን ይችን አገር ከገባችበት መከራ የሚያራምድ ነው ወይ? አለበለዚያ እኔ ለምሳሌ አማራ ከሆንኩና የአማራ ጉዳይ ብቻ ከሆነ የሚመለከተኝ አማራዎች ጋር እንጂ መግባት ያለብኝ ኦሮሞዎችም provoke የሚያደርግ፣ ትግሬዎችም የሚያበሳጭ፣ ስልጤዎችም የሚያዋርድ ነገር ውስጥ መግባት የለብኝም። ሲጀምር እኔ እንደ ሙስሊም መመክረው እምነታችን የመጀመሪያ ነው። አገራችን ኢትዮጵያ የምንኖር፣ አሜሪካ የምንኖር፣ የትም አገር እንኖር፣ ለዛ አገር ሰላም we have to contribute። ያምን በማድረግ እምነታችን ያዘዘንን ይዘን ከዛ ውጭ ደግሞ እምነታችን የማይጋጨንን ነገር እየሰሩ አብሮ ወደ አንድ step መሄድ ይቻላል። Social media ላይ ግን እኔ ደነግጣለሁ። ለአብዛኛዎቹ በ private እጽፋለሁ። ኦሮሞ ሆኖ አማራን የሚጎሽም፣ መጎሸምም አይደለም መጎሸም ልበለው እንጂ ቃሉን ከበድ ያለ ደም ሊያስከፍል የሚችል ቃል ደም ያስከፍላል፣ ዱላ ይሽራል። ሰዎች ተደባድበው፣ ወንድ ልጆች እንደባደባለን፣ ተደባድበን እናውቃለን። ለወደፊትም ሞቅ ያለ ነው የወንድ ልጅ ነገር፣ ግን ቁስል ይሽራል፣ ስብራት ይድናል። ቃል ከባድ ነው። ሰዎች ይላሉ ሚዲያ ከመጣ ሰዎች በጣም ብዙ እውቀት አወቁ ይላል። አአ ሚዲያ ከመጣ ማንም የልቡን ይናገራል። የሰዎች ልብ ላይ፣ የምስኪኖች ልብ ላይ ማይዘራ ነገር ይዘራል። እውነተኛ ሰዎች፣ አቅል ያላቸው ሰዎች ብቻ ቢያስተምሩ ኖሮ ማለት ነው ሰዎች ከ social media ይጠቀሙ ነበረ። ድሮ ኃጢአት ሲሰራ፣ ወንጀል ሲሰራ on the ground ነው፣ ለዓለም ሕዝብ አይሰራጭ። ዛሬ ፕሬስ ብቻ አድርጌ እናገራለሁ live፣ ከጀርባ record ይደረጋል፣ ሰዎች ይይዙታል። ይሄ ቤት ውስጥ ያሉ ሰዎችን እስከ ማበላሸት ድረስ። እና እኔ አሁን ጉዳዩን ራሱ ብዙ ቲክቶክ በተለይ ስለማፍርም ብዙ አልገባም። ቴሌግራሜ ላይ እና ፌስቡክ page ላይ ብቻ ነው አስተምሬ የሚወጣው። ዩቲዩብም ላይ በቃ የተቀዳሁትን ነው ይመጥናል ምለውን ምለቀው። ብዙ ግን እማየው የሚያሳዝነኝ ነገር አለ። ሁላችሁ አሁን እኔ ዮናስ ማኛው የምሰራበት ቢሮ ያነሱሃል ዮኒ ምናምን ሲሉ እኔ በፊት ሰማህ ነበርና ይሄን ሰውዬ በምን መልክ ነው ላናግረው የምችለው እል ነበር። ለምሳሌ አንዴ ከሰማው ሰላም ድንግል ከነ ልጇ ብለህ ትነሳለህ። Good point። አንተ ስላመንክበት ድንግል ማርያም ናት፣ ልጇ ዒሳ ነው። ድንግልን ድንግል ካሰኛት ውስጥ ገብርኤል ወደዚህ ምድር ሲመጣ አላህ ትእዛዝ አዞት ፈጣሪህን ከፈራህ እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ you are symbol፣ ወደድክም ጠላህም follower ያለህ ሰው ነህ። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው፣ እነ 50 Cent እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትን የሚለብሱላቸው፣ ፓንታቸውን እየለበሱ፣ maybe ኢትዮጵያ ብዙ አትመጡ ይሆናል። ብዙ ነገሮች ተበላሽተዋል። ስለዚህ ከአፍህ የሚወጣው ጽድቅ፣ ሰላም፣ ብትናደድ ራሱ ወንድ ልጅ ነህ፣ አላህ ወንድ አድርጎ ነው የፈጠረ። እንደ እድሜ ማይሆኑ ነገሮች ስታይ ይሄ እንዴት እንዲህ ይደረጋል፣ ይሄ ፈጣሪ የሚወደው ነው ወይ ያልክ ልትመክር እንጂ የሚገባው ያንተን reaction ኖች ሰዎች ዱቄታም ምናምን ይላሉ social media ላይ። ሌላው ደግሞ ይመጣል ከአንተ super። አይ ዮናስ፣ እንድትስቅ አይደለም።
No፣ የሰው ልጅ ፍጹም ሆኖ አልተፈጠረም።
ልጆቻችን
You know what I mean? ዛሬ ስለተናገርክ ምናምን አይደለም። ኡስታዝ እናውራ ከተባልን እኔ አንተ ሰው ተናግሬ አላቅም ብለህ ታስባለህ?
That's why I'm giving you advice.
ሰው የሆነ ስድብ ተሳድበህ አታውቅም አንተ? እስቲ እንነጋገር።
Me, when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው እኔ እንደ ሰው ገብቶኛል።
Yeah, I understand, but what I'm talking about is አንተ ደግሞ በተራ እየጠየኩህ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም። ስለዚህ I'm just social media guy፣ ገባ? ስለዚህ አንተን የምጠይቅህ እንደ ሰው ማለት ነው። አንተ ተሳድበህ አታውቅም? አንተ እንደዚህ አይነት ነገሮች አትልም? Just let's talk real.
እሺ፣ it's okay። ሳስረዳህ የሰው ልጅ ሆኖ ማይሳሳት የለም።
አስረዳኝ።
የአዳም ልጅ ሁሉ ስህተተኛ ነው። እኔም እሳሳታለሁ። ላነሳልህ ግን የፈለግኩት advice ስሰጥህ አሁን ለአንተ እኔ ቄስ አይደለሁም። ቄስ ኡስታዝ ምናምን የሚባሉትን እንዲያውም ያጠፋናቸው እኛ ነን። ምን በማድረግ as if they are perfect and we are not perfect ነገሮችን ስለተውን እነሱም ይሳሳታሉ። ስለ መሳሳት ሳይሆን ስህተት ስናይ ግን መተራረም። አሁን ቄሶች ኡስታዞች ሰውን influence፣ እሺ ልጨርስልህ።
No, እነሱ እኔ perfect ናቸው ብዬ አላውቅም። ሰዎች ናቸው።
ቄሶች ኡስታዞች ሰውን influence ከሚያደርጉት በላይ
አይ በጣም ሳዳምጥ ነበር እስከ መጨረሻው ድረስ ሳዳምጥ ነበር።
ልጨርስልህ እቺንና ትመልስልኛለህ።
You go ahead እና እኔም እጠይቃለሁ።
ልጨርስልህ። Let me come to the point። እሺ፣ ቄሶች ሸሆች የምትላቸው ሰውን influence ከሚያደርጉት በላይ you guys are the one who are influencing the social media VIP የምትባሉት ሰዎች፣ content creator የምትባሉት ሰዎች ዛሬ ምን አለ ይላሉ። Always there are people who stand by your side and always there are people who are against you። የሆነ point ላይ ከአንተ ጋር against የሆኑት የሆነ ቦታ ላይ ደግሞ ምን ያደርጉሃል? ያንተ ደግሞ ሆነው ይገኛሉ። ለምን? ያን ቀን ስለተመቻቸው። እኔ ያነሳሁብህ ግን ምንድን ነው? እኔም አንተም አቡ አሚራም ትልልቅ ያሉትን አረብ ሀገር ያሉትን issue ዎች between the Muslims role ህን ተጫወት፣ ጊዜህን ስጥና እንዲህ እንዲህ አድርግ። The same way ዮናስ ማኛ ተወደደም ተጠላም ሙስሊሙም ክርስቲያኑም ፕሮቴስታንቱም ያይሃል። ይሄ አይካድም አይደለ?
ትክክል።
ስለዚህ አንተ የ role model ስትሆን ለምሳሌ የሀገራችን መሪ is not religious guy፣ ቄስም አይደለም ምንም አይደለም። ግን ከአፉ ከበድ ከበድ ያሉ ቃላቶች የሚወጡ ከሆነ come on, above 40 ነህ፣ ከ40 በላይ ነህ፣ የህዝብ ቀራጭ ነህ። Please ከአፍህ የሚወጣውን ንግግር ተጠንቀቅ። Motivational speaker ም ሁን የሆነ የሚሰማህንም ነገር ተናገር፣ በዚህ በዚህ አስተካክለው ብሎ comment መሰጣጠት is just an advice between two citizens of the same country እንጂ እኔ ስህተት አልሰራም ሰው ሰድቤ አላቅም ለማለት ሳይሆን፣ ለዛ ነው እኔ እንዲያውም ከሰዎች ሁሉ በጣም ደካማው ሰው ነኝ ብዬ ራሴን የምቆጥር ሰው ነኝ። ነገር ግን ለአንተ ሁሌ ቪዲዮም ተልኮ ሳይ ሰዎችም ሲያዩ ሳይ እንዲህ ይሄ ሌሎች ቃላቶችን ስትጠቀም የት አግኝቼ ነው ለዚህ ሰውዬ ይሄን ልነግረው ምችለው? Live ስትገባ አያለው፣ request ብልክም አይደርስም ጭራሽ ብዙ ሰው አንተ ጋር ስለሚሄድ ማለት ነው። Like this የተፈለገው ምንድን ነው? አሁን ወደ ነጥባችን ስንመጣ እንደ አገር ማንም የማንንም ሃይማኖት ሊነካ አይገባውም። ሙስሊም የክርስቲያኑንም ሆነ ክርስቲያኑ የሙስሊሙን፣ ሁሉም ሰው የየራሱን ነጥብ ይዞ ማስተማር ይችላል። ምን በማያደርግ መልክ መጀመሪያ ሰዎችን የማብቃት ስራ፣ ተከታዮቻችንን ሙስሊሞች በሙስሊም ስር ያሉ የኛ የምንላቸውን ከስር ጀምሮ የሚገባቸውን ትምህርት እየኮተኮትን ማሳደግ፣ ኦርቶዶክሱም ጋር ያሉ ሰዎች በዛው በእነሱ መልክ መሄድ፣ ከዛስ peaceful የሆኑ Religious dialogue ኦች ሲኖሩ ዋና ዋናዎቹ elite ኦች ይመረጣሉ።
አሻሽየው ስሙን ቀይሬ በማለቴ እንደ መጥፎ ነገር ተደርጎ መታየቱ እኔ አልተስማማ፣ እኔ አልቀበለውም። ወደፊት እምላለሁ፣ መቼም እለዋለሁ። ግልጽ አድርጌ ነው የምነግርህ። መነጋገር ባለብኝ መጠን በሚዛናዊ በሆነ መልኩ በጣም አሻሽየው፣ ምናልባት ቲክቶክ ላይ አታቀኝም ይሆናል። ቲክቶክ ላይ በጣም አሻሽየው በፊት ከነበረው ከ fan ኦቼ ጋር ተነጋግሬ በጨዋ ደንብ ከማንም page በበለጠ ብትመጣ እኔ ቤት ጨዋነት የሞላበት ንግግር ነው የምናገረው። ገብተህ መጠየቅ ትችላለህ አብዛኛዎቹን። ሁለተኛ እሱ ነው የተነጋገርነው ነገር። አሁን የልጅቷ ነገር ጥፋተኛ ናት 100% ብያለሁ። ለጥፋት ደግሞ አንድ ሰው ሌላ መንስኤ አለው። መንስኤ ደግሞ እናንተ ቤት ያለች ሴት አለች መንስኤ የሆነችው። ልጅቷ የተናገረችው መጥፎም ቢሆን መንስኤ ግን አለ። ዝም ብሎ የመጣ ነገር ከመሬት ተነስታ የተሳደበችው ስድብ አይደለም። ስድቡ ትክክል ነው አይደለም አልስማማም። ግን ህይወቷ ይቀንጠስ፣ ህይወቷ ይገደል የሚባሉ ብዙ ሰዎች ቪዲዮ ሲሰሩ ስላየው ይሄ ነገር ትክክል አይደለም፣ በፍጹም አልቀበለውም በሚለው የመጀመሪያ ጥፋቷ ነው። ደጋግማ አጥፍታ ይሄ ነገር የሚሆን ከሆነ መንግስት እርምጃ እንዲወስድባት የሚደረጉ ነገሮች መሰራት አለባቸው። እናንተ ሳይሆን እኛ ነን ማድረግ ያለብን። Actually እናንተ ሳይሆን ለምን የሙስሊምን አላከበርሽም፣ ለምን የሙስሊምን ደጋግመሽ እንደዚህ ተናገርሽ ብለን እኛ ገብተን የምንናገራቸው አለ። ሌላው ልንገር፣ እያንዳንዱ ፌስቡክም ላይ አንተ የምትለው ላይ ሂድ፣ የተዋህዶ ቤት ላይ የጴንጤ ቤት ላይ የሚዘገንን ስድብ የሚሳደቡ እንደ ሙስሊም አታገኝም። እድሜ ልክህን ብትዞር አታገኝም። በጣም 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 በወረደ ስድብ የሚሳደቡት ሙስሊሞች እንደሆኑ አስረግጬ እነግርሃለሁ። ግልጹን አይደል የምንነጋገረው? አብዛኛው ተሳዳቢ በየተዋህዶና በየጴንጤ ቤት እየሄደ ሙልጭ አድርጎ የሚሳደበው በ comment ሙስሊምና ሙስሊም ነው። ይሄ ልታስተምሩበት ይገባል። እንዳልከው አንተ ሌሎች ቤቶች ላይ ገብተው መጥፎ ነገር እንዳይሉ መደረግ አለበት። ያደርጋሉ። እነሱ ለምሳሌ ሰለላሁ ዐለይሂ ወሰለም ለእናንተን ስለማከብር ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ሲናገሩባችሁ እንዴት እንደሚያማችሁ ታውቃለህ። ክርስቶስን ግን ምን እያሉ እንደሚሰድቡት ለአንተ አልነግርህም። ይነው። ስለዚህ ልልህ የፈለግኩት ምንድን ነው፣ አሁንም ስናስተምር አንተ ስትሆን ማሻላ ክበርልን ትችላለህ ኡስታዛችን ገለመሌ ገለመሌ ይላሉ። ሌላው ቦታ ሲመጡ ግን ሙስሊም ጴንጤ ቤትና ተዋህዶ ቤት ያልበላቸውን የሚያኩት አብዛኛው የሙስሊም ልጆች ናቸው። እንዲያውም ጥሩ ሙስሊሞች ገብተው ብዙ ጊዜ እንደዚህ አይነት ነገሮች ተናግረዋል። ተው አትሳደቡ፣ ምን አገባችሁ፣ እነሱ ጋር ለምን ትገባላችሁ፣ ለምን ክፉ ትናገራላችሁ እያሉ ሙስሊሞች አንዳንድ መልካም ሴቶች በተለይ ይህን ነገር ሰርተውታል። አሁንም የምናገረው ምንድን ነው፣ እባካችሁ የሙስሊም ወንድምና እህቶች ጴንጤ ያስተምር ተዋህዶ ያስተምር አትግቡብን። ከገባችሁም ብትኮምቱ ጥያቄ ጠይቁ ጠይቁ። የሚችሉ ከሆነ ይመልሳሉ፣ የማይችሉ ከሆነ ያልፉታል። ግን ለእናንተ ልመስክርላችሁ ብትሉ እኛም ጋር እሳት አለ። በዛው በመጣችሁበት ሚዛን ነው ሰው የሚመጣው። ይሄ እሳት የመጣው በተለኮሰው እሳት ነው። ዝም ብሎ የመጣ ነገር አይደለም። ስለዚህ እነዚህ ነገሮች እንዲስተካከሉ ነው የምፈልገው። ሰው አንተ በዚህ ጉዳይ ላይ የምትለው ነገር ካለ ነው ሳዳምጥ ስለነበር።
ኸይር አብሽር። ቅድምም ጠቅሼዋለሁ። ስለ ሃይማኖት ጉዳይ እውቀት ያላቸው ሰዎች ብቻ ነው ማውራት ያለባቸው። ትልቅ point ነው የተነሳው። ሙስሊሞች የሰው ሃይማኖት ሄዳችሁ አትሳደቡ፣ አላህ ነው የከለከለው። አቡ አሚራም ሌሎችም ነበሩ ቦታው ላይ ይህን ስናገር ማለት ነው። ስለ ልጅቷ ተነስቷል። እኔ case ኡን የዛሬ 2 ቀን ነው ያየሁት። ስለ እስልምና ነው እኔ መናገር የምፈልገው። እሱ ምንድን ነው? ለምሳሌ ወንድሜ ተገደለብኝ፣ ከእናት ከአባቴ የተወለደ ወንድሜ በሰው ተገደለብኝ። በሸሪዓ የገደለን መግደል የሚል ህግ አለ፣ በክርስትና የለም። ለምሳሌ እኔ ግን መግደል አልችልም የወንድሜን ገዳይ።
የለም።
ልብ ብለህ ያዘኝ። አሁን እስልምና ልዩ የሚያደርገው ህግጋቶቹ አፈጻጸማቸውን ሰው አያውቀውም። ወንድሜ ቢገደልብኝ እኔ አይደለሁም ምገለው፣ ለባለስልጣን ለ authority ለሸሪዓው ዳኛ ሄጄ ወንድሜ ተገሏል፣ ይሄው በማስረጃ እናንተ የምትወስዱትን action ውሰዱ። አሁንም ኢትዮጵያውያኑ እቺ ልጅ ኢትዮጵያዊ ስለሆነች አይደለም፣ ነቢዩ መሐመድ ተነኩ አይደለ? ሪፖርት አደረጉ። ምን ሲሉ? እንዲህ እንዲህ ተነክቶብናል። ያ አገር መንግስት investigate ያደርጋል።
ምን ተብላ ነው እቺ ልጅ ይሄንን ያለችው? Case ኡ እሷም ቃሏ ይወሰዳል። እንዲህ እንዲህ ተብዬ ነው፣ ስሜታዊ ሆኜ ነው፣ እንዲህ እንዲህ ሆኜ ነው። Let them deal with it። ለምንድን ነው ይሄን ላነሳ የፈለግኩት? ትገደል ስላለ አቡ አሚራ ወይ ሌላ ሰው አላለም፣ ያውም ትገደላለች ማለት አይደለም። ነገር ግን እነሱ በአካል ቢያገኟት ለምሳሌ አንቺ ነብያችን ነው የተሳደብሽ ብለው እርምጃ ሊወስዱ ስላልተፈቀደላቸው ለሚገባው አካል ጠቆሙ። ከዚህም በፊት ካስታወሳችሁ ያቺ ልጅ ሳውዲ ላይ እንዲህ እንዲህ ያደረገች ተባለ። ቀጥታ ለፖሊስ ነው ሰዎች ይሄው እንዲህ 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 ብላ ይሄን ተናግራለች ተብሎ ተለቀቀ። ስለዚህ እንገድበው ከተባለ ከመጀመሪያውም ስለ ሃይማኖት ጉዳይ እውቀት የሌላቸው ሰዎች እንዳያወሩ፣ cause ዋ የተባለችውም ጉዳዩን ወደ ግራ ወደ ቀኝ አይታ እኔ እንዲህ ባልኩት ነውና እንደዚህ የሆነው እዚህ የተደረሰው ይሄን ጉዳይ እዚህ ድረስ ሊደርስ የቻለው በዚህ ነውና ብላ መስራት ያለባትን ትስራ። ከዛ ውጭ ግን አሁን እቺም ልጅ ሆነች ሌላም ሰው ሆነ የሆነ ነገር ሲባል ለምሳሌ የመግደል ጉዳይ ከተነሳ የኢትዮጵያን ሕግ ብትወስዱት ሰው ብትገል አትገደልም። የቅርብ ዘመዴ ተገሎብኛል። የገዳዩ ሰውዬ 11 ዓመት ተፈረደበት፣ ምግብ ይገባለታል፣ ምን አመክሮ ተብሎ በአስራ ምናምን ዓመቱ ይለቀቃል። ግን የኢትዮጵያን ሕገ መንግስት በዚህ መልክ ለማፍረስ የሞከረ ሰው ይባልና የሞት ፍርድ ይወሰድበታል ይባላል። ከኢትዮጵያ ሕገ መንግስትና ከሰው ልጅ ደም ወይንም ደግሞ የአንድ ሃይማኖት icon ከሆኑት ሰው ማን ይበልጣል? አሁን ግድያ ሲባል ይሰቀጥጠናል እንጂ ማለት ነው። በጦርነቱ ትላንት የውጭ ጉዳይ ሚኒስቴር የነበሩ ሰዎች ተገለዋል። ለምን ተገደሉ አይባልም። በቃ it's just war፣ የሀገሪቱ መንግስት ስላመነበት በዛ side ያሉትም ቢያገኙ አይምሩም፣ ይገላሉ። መሆን ግን ያለበት ነገሩን ከስር ስለሆነ ማጥራት ያለብን እኔ እንደ ሙስሊም ሙስሊም ወንድምና እህቶቼን ሰው ቤት ሄዳችሁ ነገር አትፈልጉ፣ የሰው ሃይማኖት አትንኩ፣ አትሳደቡ፣ ይሄ ነገር መጨረሻው ያማረ አይደለም እላለሁ። ኦርቶዶክስ የሆኑትም ሰዎች ሊሰሩ የሚገባቸው እኛ የራሳችን platform ላይ እናስተምራለን። ለምሳሌ አሁን ስለ አክራሪነት ይነሳል፣ ስለ ግድያ ይነሳል። እነዛ 29 ኢትዮጵያውያን ሊቢያ ላይ ሲታረዱ በዳኢሽ ማለት ነው በ ISIS፣ ይሄ ነገር ልክ እንዳልሆነ ቀድሞ ሲያስተምሩ የነበሩት የሙስሊም ሃይማኖት መሪዎች ናቸው። አይደለም ክርስቲያኖችን ሙስሊሞችን ያርዱ ነበረ። እነዚህ ንጹሐን ሰዎች ናቸው። ሙስሊም አራጅ ነው ይባላል። የቱ ጋር በየቦታው እየታረደ ያለው ራሱ ሙስሊሙ ነው። በማ it's just another politics deep መሄድ የምንችልበት ዛሬ እዚህ discussion ላይ ማናነሳው መሆን ያለበት ነገር ከስር ከመሰረቱ የታሰረ ነገር መኖር አለበት። Base ground ኣችን የምንለው ስለ ሃይማኖት እነማን ያውሩ፣ ስለ አገር እነማን ያውሩ፣ ስለ sensitive issue ዎች እነማን ያውሩ። ከዛስ fun ከሆነ ደግሞ ሰውን በማይነካ መልኩ ሰዎች fun ኣቸውን እንደ ልብ ሊናገሩ ሊሰሩ ይችላሉ። የሚቀጥለው ዓለም ነው ፍርድ የሚሰጠን። እና የዚህችን ልጅ ጉዳይ እኔ አረብ ሀገር ያሉም ሆነ ውጭ ያሉ ጉዳዮችን ብዙ አልከታተልም። My issue አገሬ ባሉ እዚህ በጣም ብዙ ችግር አለ። ነገሮች ከስር ካልበረዱ ደም የሚያፋስሱ እናንተ ጋር ሲደርሱ either shadow ሆነው እንደ ጥላ ፈዘዝ አድርገው ያደርሷቸዋል። ሚዲያዎቹ የተለያየ ዘገባ ስላላቸው ወይ በጣም አሙቀው ያደርሷቸዋል። እኛ ግን ጭንቀት ውስጥ ነን። ከወለድን በኋላ መልሰን አንውጣቸው ልጆቻችንን። ዛሬ ምን ፈነዳ፣ ዛሬ ማን ተገደለ፣ ነገ ማን ተፈናቀለ እያልን ሰቆቃ ውስጥ ነው ያለነው። እና let us all work together። ሁላችንም በያለንበት እናውቀዋለን ለሃይማኖታችን የሚበጀውን ለሀገራችን የሚበጀውን። ሃይማኖቴን within between my religious boundary I have to teach, I have to learn in the same way ለአገሬ የሚጠቅማትን ደግሞ አውቃለሁ። ከሱስ በመጽዳት ለዚህ አገር contribute በማድረግ ለምን እየኖርኩበት ነው። እኔ ስሞት ልጆቼን እዚህ platform ላይ ነው ጥያቸው መሄደው። መልካም ነገር ጥዬ ካልሄድኩኝ ነገ ይተራረዳሉ፣ ይደፈራሉ። ሴትም ወንድም ልጆች ስላሉኝ ማለት ነው። Okay ልጅ የለኝም ልበል፣ ወንድሞች አሉኝ። አብሬ በጉርብትና የኖርኳቸው 30 ዓመት 20 ዓመት ኖሬ ነው ድሮ ከነበርኩበት ሰፈር የወጣሁት። እንዴት ነው መኖር ያለብን? እንዴትስ ነው አንዱ አንዱ መቻል ያለበት? ሁሌ የሃይማኖት በዓላት ሲመጡ ለምሳሌ ክርስቲያኖች እኮ እያከረራችሁ መጣችሁ ይባላል። No፣ ማክረር አይደለም። ሃይማኖቴን አላውቀውም ነበር ለምሳሌ፣ ግን ማወቅ ከጀመርኩ በኋላ ሃይማኖቴን የሚቃወም ነገር ሲመጣ ይሄ ነገር እኮ ከክርስቲያኖች ጋር መኗኗር የምትችለው አብረህ በመብላት፣ በመጠጣት፣ በመረዳዳት ምን ሃይማኖታዊ ባልሆኑ ጉዳዮች ሃይማኖት እምነት ነክ ከሆነስ? እምነት ነክ ከሆነ ለእነሱም የራሳቸው ሃይማኖት አላቸው ወይ አላቸው፣ ለእኛም የራሳችን ሃይማኖትና way አለን። Let us go this way ይባላል።
Yeah፣ ግን ይሄ ነገር አለ። ምን መሰለህ፣ social media ላይ አንድ ነገር የማንረሳው ነገር አለ። ለምሳሌ ቁርአኑም ጋር ብትሄድ አትስረቅ ይላል። በክርስቲያኑ ብትሄድ በመጽሐፍ ቅዱስ አትስረቅ ይላል። በህጉም ብትሄድ በኢትዮጵያም ሆነ በዓለም ህገ መንግስት ብትሄድ አትስረቅ ይላል። ሰው ግን መስረቁን አያቆምም። ገባ? ስህተቶች መሰራታቸው መቼም ቢሆን አይቆምም። አበሻ የሚፈልገው perfection ነው። ያ ደግሞ ሊመጣ አይችልም። ገባ? አሁን ለምሳሌ ማንም ተነስቶ የሆነ ስሜቱ ተሰምቶ ወይ በሙስሊም ሊዘምር ይችላል።